እንዴት ናችሁ?
አባ፣ አብረን አንቀርጽም። በራሴ ካሜራ ቀርጻለሁ እኔ።
ትቀርጻለህ፣ መብትህ ነው። ብስኩትህን እንካ።
ስጠኝ።
እታለም እኮ እዛ ቤቷ ሰላም አትላትም። እና ደርሰን እንምጣ።
ለምን?
ዘይረናት፣ እናትህ እኮ ናት፣ አክስትህ። አዎ፣ ጦቢያ እሸቱ ትባላለች። ኢትዮጵያ እሸቱ በላት ከፈለክ። ሂድ።
ነይ አንቺ።
ሂድ።
ነይ አንቺ፣ አልፈልግም።
ሩሚ ጀማል፣ ገልሻ እንዴት ነው? ይመቻል? እስኪ ለተመልካቾች ንገራቸው ስለ ገልሻ። ሰላም በላቸው መጀመሪያ።
ተመልካቾች እንዴት ናችሁ? እኔ ደህና ነኝ። ሩሚ እባላለሁ።
እሺ።
አሁንም ነግራችሁ ጥያቄ ገልሻን ነው።
እሺ።
ገልሻ እወዳለሁ። ላም ማገድ እወዳለሁ። በግ ማገድ እወዳለሁ።
ሌላስ?
ሌላ ደግሞ አየ ጋ ሄጄ ማገድ እወዳለሁ።
አየ ምንህ ነው?
አያቴ።
ትወደዋለህ አያትህን?
አዎ።
ማን ነው ስሙ? ሙሉ ስሙ?
አየ ሰይድ ሁሴን።
አየ ምግብ በልቶ ሲጠግብ አልበላም በቃ ለማለት ምንድን ነው የሚለው?
ሁሴን ይሙት።
ታዲያ አንተ እቤት ምሳ በልተህ ብላ ስልህ ለምንድን ነው ሁሴን ይሙት የምትለኝ?
ታዲያ እንደሱ እኮ ሽማግሌ ነኝ።
አንተ ሽማግሌ ነው ሁሴን ይሙት የሚለው? ይሄ ማን ነው ቦቲ ደግሞ የለበስከው?
የሀቢብ።
ሀቢብ ምንህ ነው?
ወንድሜ።
እሺ፣ አሁን እዛ ልንሄድ ነው። ያ ቤት የማን ነው ቤት?
የትዬ።
እትዬ ማን ነው ስሟ ብያለሁ ቅድም።
ኢትዮጵያ።
እሸቱ፣ ኢትዮጵያ እሸቱ ትባላለች አክስታችን አያት። እዛ አሁን ሂደን ሰላም እንበላት። እሺ።
አሁን
ሰላም የአገር ልጆች፣ አሁን የምገኘው በትውልድ መንደሬ ገልሻ ነው። ይህን ፕሮግራም ወደ እናንተ የማደርሰው በልዩ ሁኔታ የፊታችን ቅዳሜ ይሆናል። አሁን ወደ ባህር ማዶ ለመሄድ እድል ያገኘሁበትን አጋጣሚ ላጋራችሁ ነው። ከአገር ቤቱ ላይ በተጨማሪ ወደ ባህር ማዶም ጎራ ማለት ከጀመርኩ ሰንብቻለሁ። በእርግጥ ባህር ተሻግሬ የሄድኩበት ዓላማ ለየት ያለ ነው። ከገጠር ውሎዬ ፋታ አግኝቼ ከተማ ስውል ከቢሮ ስራዬና ከቤተሰብ ሕይወቴ ከምትተርፈኝ ጊዜ ላይ ሽርፍራፊ ደቂቃዎችን ተጠቅሜ የማዘጋጀው በምድር ላይ ትኩረት ያደረገ መሰናዶ አለ። ይህ መሰናዶም በሌላ ሁለተኛ ቻናሌ መቅረብ ጀምሯል። ዩቲዩብም ጥረታችንን አይቶ የ community ው አባል አድርጎናል። በዚህ መንገድ ነው እንግዲህ አንዳንዴ ከኢትዮጵያ ባሻገር ርቀን የምንሄደው። እናንተ ቤተሰቦቼ ዛሬ የምጋብዛችሁን የዚህ ጉዞ አካል የሆነውን መሰናዶ ተከታተሉና አቀራረቤን አይታችሁ ከወደዳችሁት በ comment ሳጥኑ መጀመሪያ ላይ የሚገኘውን የቻናሉን link ተጭናችሁ subscribe እንድታደርጉ በአክብሮት ጋብዛለሁ። በ comment የምትሰጡኝን አስተያየትም በትህትና እቀበላለሁ። አደራ ይህን ቪዲዮም like ሳታደርጉ እንዳታልፉ። እስኪ ጉዟችንን እንጀምር። አብራችሁኝ ቆዩ። ከ5.6 ሚሊዮን በላይ ሕዝብ በደስታ ይኖርባታል። አስደናቂ የተፈጥሮና የሰው ሰራሽ መስህብ ቦታዎችም ባለቤት ነች። ከ180 ሺህ በላይ ሐይቆች መገኛ፣ በኢንዱስትሪ የበለጸገች ብትሆንም በጥብቅ የተፈጥሮ ደን ልማቷ የምትታወቅ፣ የ sauna bath እንደ ባህል የሚቆጠርባት፣ ንጹሕ አየርና ውሃ የታደለች፣ በወራቶች መፈራረቅ ወቅት ቀንና ማታ ሳይታወቅ ለሳምንታት የሚቆይባት፣ ከውድቀታቸው ለመማር ብሔራዊ የውድቀት ቀን ወይም National Failure Day የሚከበርባት፣ ተመራጭ የትምህርት ስርዓት ያላት፣ የሞባይል ቀፎ ውርወራና ባለትዳሮች ወይም ፍቅረኛሞች ሚስቶቻቸውን አዝለው የሚሽቀዳደሙበት አስገራሚ ትዕይንት የሚስተናገድባት፣ ለ8 ተከታታይ ዓመታት በዓለም ደስተኛ ሕዝቦች የሚኖሩባት ሀገር በመባል በቀዳሚነት የተመረጠች ሀገር ፊንላንድ። የተወደዳችሁ ቤተሰቦቻችን፣ ዛሬ ወደዚች ሀገር ጎራ ብለን እጅግ የሚደንቁ ተአምራትን አብረን እናያለን። ዛሬ የምንወስዳችሁ በሰሜን አውሮፓ ወደምትገኘው ፊንላንድ ነው። ፊንላንድ በሰሜን ከኖርዌይ፣ በሰሜን ምዕራብ ከስዊድን፣ በምስራቅ ከታላቋ ሩሲያ ጋር ትዋሰናለች። ዋና ከተማዋ ሄልሲንኪ ሲሆን ከ600 ሺህ በላይ ሕዝብ ይኖርበታል። ቱርኩ፣ ታምፐርና ኦውሉ የተባሉት ከተሞች ደግሞ እያንዳንዳቸው ከ200 ሺህ በላይ ሕዝብ ይኖርባቸዋል። ፊንላንድ እስከ 1950 ዓ.ም ድረስ ኢኮኖሚዋ በግብርና ላይ የተመሰረተ ነበር።
ከ1950 በኋላ ኢኮኖሚዋን ለማሳደግ ፊቷን ወደ ኢንዱስትሪ አዙራለች። በዚህም ፈጣን የኢኮኖሚ እድገት በማስመዝገብ የበለጸገችና ለዜጎቿ የምትመች ሀገር መሆን ችላለች። የዜጎቿን ዓመታዊ የነፍስ ወከፍ ገቢም ከ64,000 ዩሮ በላይ አድርሳለች። ሀገሪቱ ፊቷን ወደ ኢንዱስትሪ በማዞር ለውጤት ብትበቃም ግብርናውን እርግፍ አድርጋ አልተወችም። ግብርናው አሁንም የሀገሪቱ ወሳኝ የኢኮኖሚ ዘርፍ ሆኖ ቀጥሏል። የፊንላንድ የግብርናና ደን ልማት ሚኒስቴር መረጃ እንደሚያመለክተው ሀገሪቱ በሰሜናዊ ንፍቀ ክበብ ከሚገኙ ሀገራት መካከል በግብርና ልማቷ ቀዳሚ መሆኗን ያሳያል። 2.3 ሚሊዮን ሄክታር መሬት ለግብርና ልማት የሚውል ሲሆን ከዚህ ውስጥ ከ1 ሚሊዮን ሄክታር በላይ የሚሆነው መሬት በለምለም ሳር የተሸፈነ ነው። ለምለም ሳር በብዛት መገኘቱ ደግሞ ሀገሪቱ ከፍተኛ የወተት ምርት እንድታገኝ አስችሏታል። በዓመትም ከ2.3 ቢሊዮን ሊትር በላይ ወተት እንድታመርትም አድርጓታል። ከ700 ሺህ ሄክታር በላይ በሚሆነው መሬት ደግሞ የተለያዩ እህል ዘሮችን ታመርታለች። በሀገሪቱ ከሚመረቱ የእህል አይነቶች መካከል ገብስ፣ አጃና ስንዴ በዋናነት ተጠቃሽ ናቸው። ከፊንላንድ አጠቃላይ የቆዳ ስፋት 95% ገጠራማ አካባቢ ነው። ከ1.6 ሚሊዮን በላይ የሚሆነው የሀገሪቱ ሕዝብም ቋሚ መኖሪያው ሁሉም ነገር በተሟላለት የገጠር አካባቢ ሲሆን 2.1 ሚሊዮን የሚሆነው ነዋሪ ደግሞ ከከተማዋ በተጨማሪ በገጠር የረፍት ጊዜያቸውን የሚያሳልፉበት መኖሪያ ቤት አላቸው። የሀገሪቱ መንግስት የገጠሩን አካባቢ ለነዋሪዎች ምቹና ተስማሚ ለማድረግ ሁሉንም መሰረተ ልማቶች አሟልቷል። ዜጎችም ኑሯቸውን በገጠሩ የሀገሪቱ ክፍል በደስታ ይመራሉ። በአሁኑ ወቅት ሀገራችንን ጨምሮ በብዙ ታዳጊ ሀገራት ከገጠር ወደ ከተማ የሚደረግ ፍልሰት መንግስታትን እየፈተነ ይገኛል። የፊንላንድ ዜጎችና መንግስት ለዚህ አይነቱ አስጨናቂ የኑሮ ውጣ ውረድ ትምህርት ይሰጣሉ። የደን መጨፍጨፍና መራቆት ምድራችንን ለአየር ንብረት ለውጥ ጉዳት እየዳረጋት ይገኛል። ሀገራትም የአየር ንብረት ለውጥን ተከትሎ እየመጡ ያሉ አደጋዎችን ለመከላከል የአካባቢ ጥበቃ ስራዎች እንዲሰሩ በአንደበታቸው ከመወትወት አልቦዘኑም። ይሁን እንጂ ከቃል በላይ በተግባር በመፈጸም በኩል የፊንላንድን ያህል የተሳካለት የለም ቢባል ማጋነን አይሆንም። በሀገሪቱ በመንግስትና በግል በርካታ የደን ልማት ስራዎች ይሰራሉ። በዚህም 75% የሚሆነው የሀገሪቱ ክፍል በደን እንዲሸፈን፣ ይህም ከአውሮፓ ሀገራት መካከል ፊንላንድ ቀዳሚውን ስፍራ እንድትይዝ አስችሏታል። በሀገሪቱ ከ600 ሺህ በላይ ዜጎች የደን ባለቤቶች ሲሆኑ ይህም ከአጠቃላይ የሀገሪቱ የደን ሀብት 60% በግል ባለሀብቶች የተያዘ ያደርገዋል። የደን ልማት ከሀገሪቱ አጠቃላይ ምርት ከ4% በላይ ይሸፍናል። ሀገሪቱ የደን ምርቶችን ወደ ውጭ በመላክም በዓመት ከ11 ቢሊዮን ዩሮ በላይ ገቢ ታገኛለች። ዜጎች በደኖች አካባቢ ሄደው የመዝናናት ባህላቸው ከፍተኛ ነው። ጥቅም ላይ የዋሉ የደን ምርቶችን መልሶ በማልማትም ቀጣይነት ያለው የተፈጥሮ ሀብት ጥበቃ ስራን ያከናውናሉ። የፊንላንድ የአየር ንብረት አስደናቂ ተአምር ይስተዋልበታል። በሀገሪቱ በሰሜናዊ ጫፍ በበጋ ወራት ለ73 ተከታታይ ቀናት ፀሐይ ሳትጠልቅ ትቆያለች። በአንጻሩ በክረምት ወራት ለ51 ቀናት ፀሐይ ሳትወጣ በጨለማ ተውጣ ትቆያለች። በደቡባዊ ክፍል በክረምት ወራት ከ3 ወር በላይ የሙቀት መጠኑ ከዜሮ በታች ሆኖ ይቆያል። ምድሩንም የበረዶ ግግር ይሸፍነዋል። ቅዝቃዜው ከዜሮ በታች እስከ negative 30 ዲግሪ ሴንቲግሬድ ይደርሳል። በደቡባዊ የሀገሪቱ ክፍል በጣም ሞቃታማ ወር ሐምሌ ሲሆን የሙቀት መጠኑ እስከ 35 ዲግሪ ሴንቲግሬድ ይደርሳል። ይህ ወቅት ግን በጣም አጭር በመሆኑ በሀገሬው ነዋሪዎች ዘንድ በናፍቆት የሚጠበቅ ነው። ፊንላንድ የ188 ሺህ ሐይቆች ባለቤት ናት። ብዙ ሀገራት ውሃ ለማግኘት የከርሰ ምድር ውሃ በመቆፈር ጊዜያቸውና ገንዘባቸውን በሚያፈሱበት በዚህ ዘመን 5.6 ሚሊዮን ሕዝብ ብቻ ያላት ሀገር በመቶ ሺዎች የሚቆጠሩ የተፈጥሮ ሐይቆች ባለቤት መሆኗ ሳያስገርም አይቀርም። የተባበሩት አረብ ኤሚሬት፣ ባህሬንና ኳታር ምንም አይነት የተፈጥሮ ሐይቅ የሌላቸው ሀገራት ናቸው። በአንጻሩ በሰሜናዊ ንፍቀ ክበብ የምትገኘው ሀገር በሐይቆች የተከበበች አስደናቂ ምድር ለመሆን ታድላለች። ከሀገሪቱ የቆዳ ስፋት አንጻር እነዚህ ሁሉ ሐይቆች እንዴት በዚች ትንሽዬ ሀገር ሊገኙ ቻሉ? ሀገሩ ሁሉ በውሃ የተሞላ ነው ወይንስ የየብስ ምድር አለ ወይ ብለን መጠየቃችን አይቀርም።
ለዚህ ደግሞ በሀገሪቱ ያሉትን ሐይቆች መጠን ስንመለከት ምላሹን እናገኛለን። በሀገሪቱ ሳሚያ የተባለው ሐይቅ 4400 ስኩዌር ኪሎ ሜትር ስፋት ሲኖረው በግዙፍነቱ የሀገሪቱ ቀዳሚ ሐይቅ ሲሆን ከአውሮፓም አራተኛው ግዙፍ የተፈጥሮ ሐይቅ ነው። ሌሎቹ ሐይቆች አነስተኛ መጠን ያላቸው ወይም ከ10 ሄክታር ያነሰ መጠን እንዳላቸው መረጃዎች ይጠቁማሉ። እነዚህ ሐይቆችም ሀገሪቱን ከፍተኛ የዓሳ ምርት እንድታመርት አስችለዋታል። በአሳ ማስገር ዘርፍ ሰልጥነው የተሰማሩ ባለሙያዎችም በሀገሪቱ በብዛት በዘርፉ ተሰማርተው ይገኛሉ። በፊንላንድ ከ75,000 በላይ ደሴቶችም አሉ። በሌሎች ሀገራት በተለይ ደግሞ በታዳጊ ሀገራት የቅንጦት ተምሳሌት ተደርጎ የሚወሰድ፣ በሀገረ ፊንላንድ ደግሞ ማንኛውም ዜጋ እንደ ምግብና ውሃ በቀላሉ የሚያገኘውና የሀገሬው ባህል ተደርጎ የሚወሰድ ተግባርም አለ። ይህም ባህል በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም አማካኝነት የማይዳሰስ ቅርስ ሆኖ ተመዝግቧል። ይህ አስደናቂ ባህል ምንድን ነው ካላችሁ የ sauna bath ወይም በእንፋሎት የመታጠብ ባህል ነው። መረጃዎች እንደሚያሳዩት በሀገሪቱ ከ3 ሚሊዮን በላይ የ sauna bath አገልግሎት የሚሰጡ ቦታዎች አሉ። ቦታዎችም በወንዞች፣ በሐይቆች፣ በሕዝብ መገልገያ ተቋማት እንዲሁም በግለሰቦች ቤትና በፓርላማ ጭምር ይገኛሉ። ከሀገሪቱ አጠቃላይ የሕዝብ ቁጥር አንጻር ሲሰላ አንድ sauna bath ለሁለት ሰዎች ይደርሳል። በዚህ ደረጃ ይህን አገልግሎት መስጠት የሚችል ሀገር አለመኖሩንም መረጃዎች ይጠቁማሉ። አብዛኛው የሀገሪቱ ሕዝቦች በየቀኑ ሳውና የመጠቀም ልምድ አላቸው። ይህን ማድረግ የማይችል ዜጋ ደግሞ ቢያንስ በሳምንት አንድ ቀን የ sauna bath ይጠቀማል። በሀገሪቱ ዕለተ ቅዳሜ የ sauna bath ቀን እየተባለ ይጠራል። የ sauna bath አገልግሎት በተለያዩ መንገዶች የሚወሰድ ሲሆን ከነዚህ መካከል የእንጨት ምድጃን በመጠቀም መውሰድ የተለመደ ነው። ሀገሪቱ የጥቅጥቅ ደን ባለቤት መሆኗ ይህን አገልግሎት ማግኘት ለሀገሬው ዜጋ በተለይም በገጠር አካባቢ የተለመደና ተመራጭ የሳውና አይነት ነው። አሁን ላይ በብዛት በሀገሪቱ ጥቅም ላይ እየዋለ የሚገኘው ደግሞ የኤሌክትሪክ sauna bath ነው። በተለይ በከተማ አፓርታማዎችና በሕዝብ መገልገያ ተቋማት በስፋት ጥቅም ላይ ይውላል። ሌላው በሀገሪቱ ጥቅም ላይ እየዋለ ያለው የሳውና አይነት ተንቀሳቃሽ ሳውና ሲሆን ይህም በመኪና፣ በአውቶቡስና በመሳሰሉት ተሽከርካሪዎች ላይ የሚገነባ ነው። የዚህ አይነቱ አገልግሎት በኪራይ አማካኝነትም የሚገኝ ሲሆን ዓመታዊ ፌስቲቫልም ይካሄድበታል። የፊንላንድ ዜጎች ከሀገራቸው ለጉብኝትም ይሁን ለሌላ ተግባር ሲወጡ የሳውና አገልግሎት የሚያገኙበትን ሁኔታ ያመቻቻሉ። የሀገሪቱ ወታደሮች በሰላም ማስከበር ወይም በሌላ ተልዕኮ ከሀገራቸው ከወጡ በሚቆዩበት አካባቢ የሳውና አገልግሎት የሚያገኙበትን ተቋም ይገነባሉ። እርስዎም እግር ጥሎት ወደዚች ሀገር ካመሩ ቅዝቃዜውን የሚቋቋሙበትንና የሳውና አገልግሎት የሚጠቀሙበትን ሁኔታ ታሳቢ አድርገው ቢጓዙ ከሀገሩ ነዋሪዎች ጋር በቀላሉ ለመዋሃድ ያስችሎት ይሆናል። ፊንላንድ በትምህርት ጥራት በዓለም አቀፍ ደረጃ ተወዳዳሪና ተመራጭ የትምህርት ስርዓት አላት። 99.5% የሚሆኑት ዜጎቿ የተማሩ መሆናቸውን የሀገሪቱ የትምህርትና ባህል ሚኒስቴር መረጃ ያመለክታል። በሀገሪቱ ማንኛውም ዜጋ እስከ ዘጠነኛ ክፍል ድረስ የመማር ግዴታ አለበት። የትምህርት ስርዓቱም ተማሪዎችን በተግባር ተኮር ትምህርት በማነጽ ለውጤት እንዲበቁ የሚያስችል ፖሊሲን ይከተላል። የትምህርት ስርዓቱ ያልተማከለ አስተዳደርን የሚከተል ሲሆን ከተማ አስተዳደሮች የትምህርት ቤቶችን አጠቃላይ የመማር ማስተማር ሂደት ይከታተላሉ፣ ይቆጣጠራሉ። መምህራን በስራቸው ላይ ማንም ጣልቃ እንዲገባባቸው አይደረግም። መምህራኖችም ለእንደዚህ አይነት ተግባር ራሳቸውን አያጋልጡም። ተማሪዎቻቸው የተሻለ ውጤት እንዲያስመዘግቡ የሚያስችላቸውን የመማር ማስተማር ሂደት በራሳቸው ጥረት የመተግበር ነጻነት አላቸው። በትምህርቱ ደካማ የሆነ ተማሪ ለብቻው ተከታታይ ድጋፍ እንዲደረግለት የትምህርት ስርዓቱ ያስገድዳል። ከዚህ በተጨማሪ ተማሪዎች በሚፈልጉት የሙያ መስክ የመማርና የመሰልጠን ነጻነት አላቸው። ተማሪዎች ከሕፃንነታቸው ጀምሮ ከሽምደዳ ይልቅ ትምህርትን በመዝናናት፣ በመጫወትና በፈጠራ እንዲሁም በማገናዘብ እንዲማሩ ይደረጋል። በክፍል ውስጥ ትንሽ ጊዜ እንዲያሳልፉ፣ ቀለል ያሉ የቤት ስራዎችን እንዲሰሩ እንዲሁም በቂ የረፍት ጊዜ እንዲያገኙ በማድረግ ከሕፃንነታቸው ጀምሮ ተኮትኩተው ያድጋሉ። በዚህም የሀገሪቱ የትምህርት ስርዓት በዓለም አቀፍ ደረጃ ተመራጭና ተወዳዳሪ ለመሆን በቅቷል። በሀገሪቱ የሕክምና አገልግሎትን ሕጋዊ የመኖሪያ ፈቃድ ያላቸውን የውጭ ዜጎች ጨምሮ በነፃ የማግኘት መብት አላቸው። ዋነኛ የጤና አገልግሎት በመንግስት ተቋማት የሚሰጥ ሲሆን የግል አገልግሎት ሰጪ ተቋማትም አሉ።
በቴክኖሎጂ የተደገፈ የጤና አገልግሎት ለዜጎች በመስጠት ፊንላንድ ቀዳሚ ከሚባሉ ሀገራት ተርታ ትመደባለች። የጤና አገልግሎት አሰጣጧ የተሻለ በመሆኑም የዓለም ጤና ድርጅት ባወጣው መረጃ መሰረት የዜጎች በሕይወት የመኖር አማካይ ዕድሜ 81 ዓመት ደርሷል። አሁን ደግሞ በሀገሪቱ በየዓመቱ የሚካሄደውን ዓመታዊ አስገራሚ ውድድር እንመልከት። በሀገረ ፊንላንድ በየዓመቱ ሚስትን ተሸክሞ የመሮጥ አስደናቂ ውድድር ይካሄዳል። በዚህ ውድድር ባል ሚስቱን በትከሻው ላይ ተሸክሞ በመሮጥ የሚወዳደር ሲሆን በውድድሩ አሸናፊ ለመሆን በወንዞች፣ በሐይቆችና በተለያዩ አደናቃፊ ቁሶች ላይ እየሮጡ ማለፍን ይጠይቃል። ይህን ውድድር ለመመልከት በርካታ ሰዎች ዕለቱን በጉጉት ይጠብቁታል። ይህ ውድድር በ1997 ለመጀመሪያ ጊዜ የተካሄደ ሲሆን ለዚህ ውድድር መጀመር በምክንያትነት የሚጠቀሱ ሶስት መላምቶች በሀገሬው ነዋሪዎች ዘንድ ይነገራሉ። ይኸውም በ1880ዎቹ በፊንላንድ ጫካዎች ሄርኮ ሮስቮ ሮንካይን የተባለ ግለሰብ ይኖር ነበር። ይህ ሰው ታዲያ ከጫካ እየወጣ በቅርብ አካባቢ ከሚገኙ መንደሮች ቤት ውስጥ በመግባት ምግብ በመስረቅ እንዲሁም ሴቶችን በመጥለፍ በትከሻው ተሸክሞ እየሮጠ ወደ ጫካ ይወስዳቸው እንደነበር ለማስታወስ ሲሆን፣ ሁለተኛው ደግሞ ቀደም ባሉት ዓመታት በአገሪቱ ወጣት ወንዶች ሴቶችን ካለፍላጎታቸው አስገድደው ለማግባት ወደ አጎራባች መንደሮች ጠልፈው በትከሻቸው ተሸክመው ይሮጡ እንደነበር ለማሰብ ነው። ሶስተኛውም ሮስቮ ሮንካይን የሱ ተከታይ የነበሩ ሌቦች ፈጣንና ጠንካራ እንዲሆኑ ለማሰልጠን ትልልቅና ከባድ ከረጢቶችን በጀርባቸው ተሸክመው እንዲሮጡ ያደርጋቸው እንደነበር ለማስታወስ መሆኑ ይነገራል። ስፖርታዊ ውድድሩ አስቂኝና አዝናኝ ሆኖ በየዓመቱ በመካሄድ ላይ ይገኛል። ይህ በፊንላንድ የተጀመረው ውድድር በሌሎች ሀገሮችም እየተለመደ መጥቷል። ፊንላንድ በቴክኖሎጂ ዘርፍም ውጤታማ የሆኑ ኩባንያዎች ባለቤት ነች። በ1990ዎቹና በ2000 የመጀመሪያ ዓመታት የሞባይል አገልግሎት የሚጠቀም አብዛኛው ማህበረሰብ ኖኪያ ሞባይልን ሳይጠቀም ያለፈ ይኖራል ለማለት ያስቸግራል። በዚያን ዘመን አይፎን፣ ሳምሰንግ እና ሁዋዌን የመሳሰሉ ዘመናዊ ስማርት ስልኮች የዓለም ገበያን ሳይቆጣጠሩ ኖኪያ የሞባይል ቀፎ ገበያውን በበላይነት ይመራ ነበር። ስራውን በ1980ዎቹ የጀመረ ሲሆን በ2000 ዓ.ም. ከዓለም የሞባይል ቀፎ ምርት 40% የሚሸፈነው በኖኪያ ነበር። በ2014 አይፎንና አንድሮይድ ገበያውን በበላይነት መምራት ሲጀምሩ የኖኪያ ምርቶች ከገበያው ለመውጣት ተገደዋል። በዚሁ ዓመት የአሜሪካው ማይክሮሶፍት ኩባንያ የኖኪያ ሞባይል ምርት ድርሻንም ገዝቶት ነበር። ከ2 ዓመታት በኋላ ደግሞ አንድ የሀገሪቱ ኩባንያ የኖኪያ ሞባይል ምርቶችን በማምረት ለገበያ እያቀረበ ይገኛል። በዚች የሞባይል ቀፎ በማምረት ቀዳሚ በሆነች ሀገር ታዲያ አስገራሚ ትዕይንት በየዓመቱ ይከናወናል። ከ2000 ዓ.ም ጀምሮ የሞባይል ቀፎ ውርወራ ውድድር በየዓመቱ ይከናወናል። ይህ ውድድር በተለያየ መልኩ የሚከናወን ሲሆን የመጀመሪያው ባህላዊ ወይም በእጅ ሶስት ጊዜ ደጋግሞ በመወርወር ለውድድር ከቀረቡት መካከል የተሻለ ርቀት ያስመዘገበ ተወዳዳሪ የሚያሸንፍበት ነው። በዚህ አይነቱ ውድድር ክብረ ወሰኑን የያዘው ዴሪስ ፌርማን የተባለ ተወዳዳሪ ሲሆን 110 ሜትር ርቀት አስመዝግቧል። ስሙም በድንቃ ድንቅ መዝገብ ላይ ሰፍሮ ይገኛል። ሁለተኛው ደግሞ በቡድን የሚደረግ የሞባይል ቀፎ ውርወራ ውድድር ሲሆን ሶስት ግለሰቦች በአንድ ቡድን ውስጥ ሆነው ውድድሩን ያከናውናሉ። በቡድን የተሻለ ርቀት ያስመዘገቡ ያሸንፉበታል። ሶስተኛው የታዳጊዎች ወይም ዕድሜያቸው ከ12 ዓመት በታች በሆኑ መካከል የሚካሄድ ነው። ለውድድሩ ማንኛውንም አይነት ሞባይል ጥቅም ላይ መዋል የሚቻል ሲሆን የሞባይል ቀፎ ክብደት ከ229 ግራም በላይ መሆን ይጠበቅበታል። ለውድድሩ ጥቅም ላይ የሚውሉት ቀፎዎች የተበላሹ ወይም መልሰው ጥቅም ላይ የሚውሉ የሞባይል ቀፎዎች ናቸው። ለውድድሩ መጀመር በምክንያትነት የሚጠቀሰው ሰዎችን ለማዝናናትና የተበላሹ ቀፎዎች በውድድሩ ጥቅም ላይ ሲውሉ አገልግሎት ላይ የዋሉ ዕቃዎችን መልሶ የመጠቀም ባህል እንዲያድግ ለማድረግ መሆኑን የፕሮግራሙ አዘጋጆች ይናገራሉ። የሀገሪቱ ዜጎች ሌላ የሚደነቁበት ተግባርም በየዓመቱ ይከናወናል። ይሄውም በየዓመቱ የውድቀት ቀንን በሀገር አቀፍ ደረጃ አስበው መዋላቸው ነው። በሌሎች ሀገራት የስኬት ቀን እንዲሁም ወራሪዎችን ድል ያደረጉበትን የድል ቀን፣ በሌላ መልኩ ደግሞ በቅኝ ግዛት ተይዘው የቆዩ ሀገራት ከቅኝ ግዛት ነፃ የወጡበትን ቀን የነፃነት ቀን በማለት ማክበር የተለመደ ነው። በፊንላንድ ደግሞ ከስህተትና ከውድቀት መማር ይገባናል በሚል የውድቀት ቀንን ያከብራሉ። የውድቀት ቀን ወይንም በእነሱ አጠራር International Failure Day በየዓመቱ ጥቅምት 13 ቀን ይከበራል። ለመጀመሪያ ጊዜ የተከበረው በ2010 በአላቶ ዩኒቨርሲቲ ተማሪዎች አማካኝነት ነበር። ተማሪዎቹ ቀኑን ለማክበር ያነሳሳቸው በሀገሪቱ የሚገኙ ወጣቶችንና ጀማሪ የፈጠራ ውጤቶችን ለማበረታታት በማሰብ ነው። ይህ ሐሳባቸው በሀገሪቱ ተጽዕኖ ፈጣሪ ኩባንያዎችና ግለሰቦች ድጋፍ በማግኘቱ አሁን ላይ በየዓመቱ ቀኑ ታስቦ ይውላል። ስኬት በአንድ ቀን ጀንበር አይገኝም። የተሻለ ደረጃ ላይ ለመድረስና ውጤታማ ስራን ለማስመዝገብ ደጋግሞ መሞከር፣ ደጋግሞ መውደቅና መነሳት እንዲሁም መሳሳትና ማረምን ይጠይቃል። በመሆኑም መውደቅንና መነሳትን መፍራት አይገባም። ይልቁንም ደጋግሞ በመሞከር ስኬት ላይ መድረስ ይቻላል የሚለውን አስተሳሰብ ለማስረጽና የፈጠራ ስራዎችና ሀሳቦችን በመሞከር የተሻለ ውጤት ለማምጣት ቀኑ ታስቦ መዋሉ የፈጠራ ሀሳቦችን ያበረታታል ይላሉ። ይህ ተግባር በሀገራችን ከሰው ስህተት ከብረት ዝገት አይጠፋም የሚለውን አባባል የሚደግፍ ሆኖ እናገኘዋለን። ይህቺ ድንቅ የተፈጥሮ ሀብት የታደለች ሀገር ለሰው ልጅ ፈታኝና አስቸጋሪ የሚባል የአየር ጸባይ ተቋቁማ ለዜጎቿ ምቹ የመኖሪያ አካባቢን መፍጠር ችላለች። ሀገሪቱ የተባበሩት መንግስታት ድርጅት ድጋፍ በሚያደርግለት ተቋም በየዓመቱ በሚያወጣው የደስተኛ ሕዝቦች መኖሪያ ሀገራት ዝርዝር ውስጥ ለ8 ተከታታይ ዓመታት የደስተኛ ሕዝቦች መኖሪያ ሀገር በመባል በቀዳሚነት ተመርጣለች። የዜጎች የነፍስ ወከፍ ገቢ ተመጣጣኝ መሆን፣ ጠንካራ ማህበራዊ ትስስር፣ ጤናማ የአኗኗር ዘይቤ፣ የሚኖሩበትን ሁኔታና አካባቢ በነጻነት የመወሰንና የመምረጥ መብት፣ ዜጎች ለእርዳታ ድርጅቶች የሚያደርጉት ድጋፍ፣ በሙስናና በሌብነት ላይ የዜጎች አመለካከት በመምረጫ መስፈርትነት ጥቅም ላይ ይውላል። እንደ ድርጅቱ መረጃ ወድቆ የተገኘ ገንዘብንና የኪስ ቦርሳን ለባለቤቱ አፈላልጎ በመመለስ ወይም ለፖሊስ በማስረከብ የፊንላንድ ዜጎችን ያህል ታማኝ ሆኖ የተገኘ የለም። ፊንላንዳውያን ዘመናዊነትን የተላበሰ አኗኗር የሚኖሩ ቢሆንም ከተፈጥሮ ጋር ያላቸው ጥብቅ ቁርኝት ሌላው ለደስተኛ ኑሯቸው መሰረት መሆኑም ይነገርላቸዋል። የተወደዳችሁ ቤተሰቦቼ፣ እንግዲህ ፕሮግራሙ የተከታተላችሁትን ይመስል ነበረ። ከወደዳችሁት በ comment ሳጥን መጀመሪያ ቦታ ላይ የቻናሉ link ተቀምጧል። ገብታችሁ subscribe እንድታደርጉ በአክብሮት ጋብዛለሁ። አብራችሁ ስለነበራችሁ አመሰግናለሁ። ቅዳሜ በልዩ ሁኔታ በመደበኛ ፕሮግራማችን እንገናኛለን። ሰላም ሁኑ።